بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የአቂደቱ ተውሂድ 66ኛው ክፍል ላይ ነን። الفصل الثالث موقف الأمة الإسلامية من المبتدعة منهج أهل السنة والجماعة في الرد عليهم. أولا የመጀመሪያው እንግዲህ موقف أهل السنة والجماعة من المبتدعة፣ የአህል ሱና ወልጀማዓ መውቂፍ አቋም ምን ይመስላል? من المبتدعة ከሙብተዲዓዎች። ዑለሞቻችን ግለሰቦችን ወይም ደግሞ አንጃዎችን ሙብተዲዕ የሚያደርጉ ነገሮችን በሚጠቅሱ ጊዜ መጀመሪያ አቂዳን ይጠቅሳሉ። ነቢዩ ዓለይሂ ሰላቱ ወሰላምና ባልደረቦቻቸው ያልነበሩበትን እምነት ያልነበሩበትን አቂዳ እምነት አድርጎ አቂዳ አድርጎ የሚይዝ አካል ወይም ጀማዓ ከአህሉ ሱና ቀለበት እንደሚወጣ ይናገራሉ። በሁለተኛ ደረጃ የሚጠቅሱት ደግሞ ነቢዩ ዓለይሂ ሰላቱ ወሰላምና ባልደረቦቻቸው ያልነበሩበትን ዒባዳ ዒባዳ አድርጎ የሚይዝ ወይም ደግሞ ቁርአንና ሐዲስ ላይ አስል ወይም መሰረት የሌለውን ዒባዳ ዒባዳ አድርጎ የሚይዝ እንደዚሁ ከአህሉ ሱና ወልጀማዓ ቀለበት ይወጣል። በሶስተኛ ደረጃ የተለያዩ ዑለሞቻችን ምን ጠቅሰዋል? ነቢዩ ዓለይሂ ሰላቱ ወሰላምና ባልደረቦቻቸው የነበሩበትን አቂዳና ዒባዳ በመተው አዲስ ነገርን የሚያመጣ ቡድን ወይም ደግሞ ግለሰብ ከእስልምና እንደሚወጣ ተመልክተናል። ታዲያ ለነዚህ አንጃዎች ያኒ ሙብተዲዕ ለሆኑ አንጃዎች የሚሟገትና እነሱን የሚያስጠጋ አካልም እንደዚሁ በሶስተኛ ደረጃ ከእስልምና አፍወን ከሱና የሚወጣ እንደሆነ ግልጽ አድርገዋል የተለያዩ ዑለሞቻችን። ወደ እነሱ ይጠጋል ብለዋል። ከእነሱ የሚከላከል እነ ሼኹል ኢስላም ሌሎችም አይማዎች ይህንን ግልጽ አድርገዋል። ለእያንዳንዱ ደግሞ የተለያዩ መረጃዎችን ይጠቅሳሉ። ታዲያ ምን አሉ? ማዛለ አህሉ ሱነቲ ወልጀማዓ፣ አህሉ ሱና ወልጀማዓዎች እኮ አልተወገዱም። የሩዱነ ዐለል ሙብተዲዓ፣ በሙብተዲዓዎች ላይ ረድ ከማድረግ ምላሽን ከመስጠት አልተወገዱም። ወዩንኪሩነ ዐለይሂም ቢድዓሁም፣ የእነሱም ቢድዓ ደግሞ ይቃወማሉ። ወየምነዑነሁም ይከለክሏቸዋል። ሚን ሙዛወለቲሃ፣ ሙዛወላ ያኒ መፈጸም፣ እሷን ከመፈጸም ይከለክሏቸዋል። ከማሰራጨትም እንደዚሁ ይከለክሏቸዋል። ይሄ ሁሉ ግን ከሸሪዓ መከላከል ታስቦበት እንጂ የነፍስያ ጉዳይ ሊገባበት አይገባም በፍጹም። የነፍስያ ጉዳይ ከገባበት ነገሩ ተበላሸ። ወኢለይከ ነማዘጅ፣ ይሄውልህ አሉ ነማዘጅ ናሙናዎችን ሚን ዛሊከ ከዚህ ያኒ አህሉ ሱናዎች በእነሱ ላይ ምላሽን እንደሚሰጡና የቢድዓ ተግባራቸውን እንደሚቃወሙ። አን ኡሚ ደርዳ ቃለት፣ ኡሙ ደርዳ አስግራ ይሏታል፣ ታናሿ ኡሙ ደርዳ ነች። ነቢዩ ዓለይሂ ሰላቱ ወሰላምን አላገኘችም። ደኸለ ዐለየ አቡ ደርዳ ትላለች። በሌላ አቡ ደርዳ ገባ፣ ታላቁ ሰሐቢይ ማለት መግደበን የተቆጣ ሆኖ ገባ። ፈቁልቱ ለሁ ማ ለከ፣ ምን ሆነሃል አልኩት አለች። ፈቃል ወላሂ ማ አዕሪፉ ፊህም፣ እኔ እኮ በእነሱ ላይ አላውቅም ሸይአን አንድን ነገር ሚን አምሪ ሙሐመድ ዓለይሂ ሰላቱ ወሰላም፣ ከሙሐመድ ጉዳይ እኮ አንድንም ነገር አላውቅም። ኢላ አነሁም የሰሉነ ጀሚዓ፣ ብቻ እነሱ አንድ ላይ ይሰግዳሉ እንጂ ሌላ ግን በርካታ አዳዲስ ነገር እንመለከታለሁኝ ነው። እንግዲህ ታላቁ ሰሐቢይ አቡ ደርዳ ከነሱ የጠላው ነገር ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ያልነበሩበትን ነገር መስራታቸው ነው። በእንደዚህ አይነት ጉዳዮች መቆጣት የኢማን ምልክት ነው። እንደዚህ አይነት ነገሮች መቆጣት የኢማን ምልክት ነው። ያው ከሰሐቢዩ የተመለከትነውም ይህንኑ ነው። ጠይብ፣ ሁለተኛው عن عمرو بن يحيى፣ ይህንን አተር በነገራችን ላይ ሼክ መሐመድ ናስሩዲን አልባኒ ያው ሰሒህ ብለውታል። ለመረጃ ብቁ መሆኑን ግልጽ አድርገዋል። ሰሚዕቱ አቢ ዩሐዲሱ ዐን አቢህ፣ ዐምር እብን የሕያ ምን ይላል? ሰሚዕቱ አቢ ዩሐዲሱ ዐን አቢህ፣ አባቴ ከአባቱ ሲያወራ ሰምቻለሁኝ ይላል።
كنا نجلس እንቀመጥ ነበረ على باب عبد الله بن مسعود፣ ዓብዱላህ ብን መስዑድ በር ላይ እንቀመጥ ነበረ። قبل صلاة الغداة የፈጅር ሰላት ሳይገባ በፊት ማለት ነው። ይጠባበቁትና فإذا خرج በወጣ ጊዜ مشينا معه إلى المسجد ከሱ ጋር ወደ መስጂድ እንሄዳለን። ይህ አደባቸውን ያሳያል። አስተማሪ ላይ አደብ ያስፈልጋል። አስተማሪዎችን በተመለከተ እንግዲህ የተለያዩ ጠርዞችን እንመለከታለን። አንዳንዶች በጣም ድንበር አልፈው መሆን የሌለባቸውን ይሆናሉ ለአስተማሪዎቻቸው፣ መስቀል የመሳሰሉ ነገሮች ማለት ነው። ያኔ ተገቢ ያልሆነን ከፍ ማድረግ፣ ማጎን፣ ማጦዝ። ሌሎቹ ደግሞ ጀፋ ውስጥ ይገባሉ፣ ቸልተኛ ይሆናሉ አስተማሪዎቻቸው ላይ። ይሄ ሁለቱም አቋም የተወገዘ ነው። መካከለኛ ልንሆን ይገባናል። ይህም ከአደባቸው ነው። እንግዲህ እሱን ይጠብቁታል። ፈጃአና አቡ ሙሳ አልአሽዓሪ፣ ከዛ አቡ ሙሳ አልአሽዓሪ ወደኛ መጣ። فقال أخرج عليكم أبو عبد الرحمن بعد፣ አቡ ዓብድራሕማን ዓብዱላህ መስዑድ ወደ እናንተ ዘንድ ወጥቷልን? قلنا لا አልን አሉ። አይ አልወጣም። فجلس معنا ከእኛ ጋር ተቀመጠ حتى خرج እስከወጣ ድረስ። فلما خرج በወጣ ጊዜ قمنا إليه جميعا ወደሱ ቆምን ማለት ነው። በአጠቃላይ እንዲሄዱ ወደ መስጂድ ማለት ነው። فقال يا أبا عبد الرحمن አሉት። እንግዲህ إني አለው እንግዲህ ማን አቡ ሙሳ አልአሽዓሪ إني رأيت في المسجد آنفا እኔ እኮ ቅድም ተመልክቻለሁኝ أمرا أنكرته እንግዳ ነው ብዬ ያሰብኩት መጥፎ ነገር ነው ብዬ ያሰብኩትን ነገር እኮ መስጂድ ውስጥ ተመለከትኩኛል። ولم أر በእርግጥ አልተመለከትኩም፣ والحمد لله إلا خيرا ኸይር ነገር እንጂ አልተመለከትኩም። ምክንያቱም ዛሂሩን ሲመለከቱት ተህሊል ነው፣ ዛሂሩን ሲመለከቱት ተክቢር ነው፣ ተስቢሕ ነው። قال وما هو አለው እንግዲህ ምንድነው እሱ? قال إن عشت فستراه እንግዲህ ከኖርክ በእርግጥ ትመለከተዋለህ። قال رأيت في المسجد መስጂድ ውስጥ ሰዎችን ተመለከትኩኝ አሉ። قوما حلقا ሰዎች ክብ ክብ ሰርተው ተመለከትኩኝ አሉ። جلوسا ተቀምጠዋል። ينتظرون الصلاة ሰላትን ይጠባበቃሉ። في كل حلقة እያንዳንዱ ሐልቃ ላይ እንግዲህ እያንዳንዱ ክብ ክብ ላይ رجل አንድ ሰው አለ። وفي أيديهم እጆቻቸው ላይ ምን አሉ? حصى ጠጠሮች አሉ። فيقول ይላል ይህ ሰው كبروا 100 ይላቸዋል። 100 الله أكبر በሉ። ባለፈው ቢድዓን በምንመለከት ጊዜ ያየነው ነገር ነበረ። አንዳንድ ጊዜ ቢድዓ ላይ ማለት ነው የዒባዳው መሰረት ራሱ ፍጹም ያልተደነገገ ይሆናል፣ እንደ መውሊድ አይነት ማለት። ሌላ ጊዜ ግን መሰረት አለው ዒባዳው የተደነገገ ነው፣ መልካም ስራ ነው። ነገር ግን የሚፈጸምበት ሁኔታ ገጽታ ቢድዓ ነው። ከዚህ አንጻር ነገሩ ቢድዓ ይሆናል ማለት ነው። እዚህም ላይ አሁን የሚሉት ነገር የተደነገገ ነው፣ መልካም ስራ ነው፣ ዝክር ነው። ነገር ግን እነሱ ያሉበት ሁኔታ ጤናማ ስላልሆነ ያው የተባለው ተብሏል፣ እንመጣበታለን። ፈየቁሉ ከቢሩ 100 ፈዩከቢሩነ 100 100 አላሁ አክበር ይላሉ። ፈየቁል ሀልሉ 100 100 ላኢላሃ ኢለላህ በሉ ይላቸዋል። ፈዩሀልሉነ 100 አሁንም ማለት 100 ላኢላሃ ኢለላህ ይላሉ። ፈየቁል ሰቢሑ 100 100 ሱብሓነላህ በሉ። ፈዩሰቢሑነ 100 100 ሱብሓነላህ ይላሉ። እዚህም ላይ ሌላ የምንማረው ነገር ይኖረናል። እሱም ምንድን ነው? አንዳንድ እንግዳ የሆኑ ነገሮችን በምንመለከት ጊዜ ከመቸኮል ይልቅ ከኛ የተሻሉ ሰዎችንና የበለጡ ሰዎችን መጠየቅ መልካም ነው። ዑለሞች ባልገቡበት ጉዳይ ላይ መግባት የሚመከር አይደለም፣ የሚወገዝ ነው እንጂ ጥንቃቄ ያስፈልገዋል። ፈዩሰቢሑነ 100 ቃል አለ ፈማዛ ቁልተ ለሁም ለነሱ ምን አልካቸው አለ። ቃል ማ ቁልቱ ለሁም ሸይአን አንድን ነገር እኮ አላልኳቸውም። ኢንቲዛረን ሊረእይክ انتظارا رأيك ያንተን አስተያየት በመጠበቅ ምንም ነገር አላልኩም አሉ። أو انتظار أمرك ወይ ደግሞ انتظار رأيك أو انتظار أمرك ወይ ደግሞ ነገርህን ለመጠባበቅ ማለት ነው፣ ያንተን ትዕዛዝ ለመጠባበቅ። قال أفلا أمرتهم አላ አታዛቸውም ነበርን? أن يعدوا سيئاتهم መጥፎ ነገሮቻቸውን ጥፋቶቻቸውን እንዲቆጥሩ አታዛቸውም ነበርን? وضمنت لهم ከዚህም ጋር ለእነሱ ዋስትና ትሰጣቸውም ነበረ። ألا يضيع من حسناتهم شيء አላህ سبحانه وتعالى ከመጥፎ ነገሮቻቸው ከመልካም ነገሮቻቸው ምንም እንደማያበላሽባቸው አትነግራቸውም ነበርን? ይህንን ከሚያደርጉ ثم مضى ከዛም ቀጠለ፣ ومضينا ቀጠልን፣ معه ከሱ ጋር፣ حتى أتى حلقة ወደ አንዲት ሐልቃ ክብ ወደ ሰሩ ሰዎች እስኪሄድ ድረስ፣ من تلك الحلق ከነዛ ብዙ ክቦች መካከል ማለት ነው። فوقف عليهم በእነሱ ላይ ቆመ። فقال አለ፣ ما هذا الذي أراكم تصنعون ይሄ ስትሰሩት የምመለከተው ነገር ምንድን ነው አላቸው። قالوا يا أبا عبد الرحمن حصى نعد به ይሄ እኮ ጠጠር ነው። نعد به በሱ እንቆጥርበታለን التكبير والتهليل والتسبيح والتحميد الله أكبر ማለትን لا إله إلا الله ን ተስቢሕንና ተሕሚድን አልሐምዱሊላህን እንቆጥርበታለን አሉ። قال فعدوا سيئاتكم ዝም ብላችሁ እንደ መጥፎ ነገሮቻችሁንና ጥፋቶቻችሁን ወንጀሎቻችሁን ቁጠሩ። فأنا ضامن እኔ እኮ ዋስትና የምሰጣችሁ ነኝ፣ ألا يضيع من حسناتكم شيء ከመልካም ነገሮቻችሁ እኮ ምንም ነገር እንደማይጠፋባችሁ ዋስትና እሰጣችኋለሁኝ አላቸው። ويحكم አላቸው እንግዲህ ወዮላችሁ አላቸው። يا أمة محمد እናንተ የሙሐመድ ህዝቦች ሆይ ما أسرع هلكتكم የእናንተን ጥፋት ምን ፈጣን አደረገው አላቸው። هؤلاء أصحابه እነዚህ ባልደረቦቹ متوافرون በርካቶቹ ነው። وهذه እነዚህ ደግሞ ثيابه ልብሶቹ لم تبل አልበሰበሰችም፣ አልተቀዳደደችም። وآنيته ዕቃዎቻቸው ደግሞ لم تكسر አልተሰበረችም። ገና ትናንት በቅርቡ ሞተው እናንተ ይህንን ትሰራላችሁ ነው። والذي نفسي بيده ነፍሴ በእጁ በሆነችው በአላህ እምላለሁ፣ إنكم እናንተ እኮ لعلى ملة በእርግጥ በመንገድ ላይ ናቸው። هي እሷ መንገድ أهدى من ملة محمد ከሙሐመድ عليه الصلاة والسلام መንገድ የበለጠች መንገድ ላይ ናችሁ እናንተ። أو ወይ ደግሞ مفتتحون باب ضلالة የጥመት በርን የምትከፍቱ ናችሁ ብሎ አላቸው ነው። እንግዲህ የእነሱ መንገድ ከነቢዩ عليه الصلاة والسلام መንገድ የበለጠ ሊሆን እንደማይችል ግልጽና ግልጽ ነው። ይሄ ካልሆነ ደግሞ ምን ሊሆን ነው? የጥፋትን በር የሚከፍቱ መሆናቸው ሊሆን ነው ማለት ነው። ወደኋላ አፎን ቅድም أفلا أمرتهم أن يعدوا سيئاتهم የሚለው ላይ ምን ነበር ያልነው? أفلا أمرتهم ብቻ أفلا أمرتهم አታዛቸውም ነበርን? أن يعدوا سيئاتهم ጥፋቶቻቸውን እንዲቆጥሩ፣ وضمنت لهم ለእነሱም ዋስትና ትሰጣቸውም ነበርን? ألا يضيع من حسناتهم شيء ከመልካም ነገሮቻቸው ምንም ነገር እንደማይጠፋባቸው ዋስትና ትሰጣቸውም ነበርን ነው የምንለው። ከዚህ ለየት ያለ ነገር ብያለሁኝ ብዬ ስላሰብኩ ነው መለስ ያልኩበት። አልሙሂም እዚህ ላይ እንግዲህ ታላቁ ሰሐቢይ ከባድ ነገርን ተናግሯል በእነሱ ላይ። አዲስ ነገርን የሚያመጣ ሰው ላይ ይህንን እንለዋለን። ይህ አዲስ ነገርን ያመጣ አካል ወይ ደግሞ ቡድን ነቢዩ ዓለይሂ ሰላቱ ወሰላም ከነበሩበት የተሻለ መንገድ ላይ ነውን ወይስ ደግሞ የሸር በርን እየከፈተ ነው፣ መጥፎ ነገር ላይ ሆኖ ነው ወይ ነው? ያው ሁለተኛው ለመሆኑ ምንም ጥርጥር የለም። ምክንያቱም ማንም በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ የተሻለ ነገርን ይዞ ሊመጣ አይችልምና ነው። ቃሉ ወላሂ ያሉት እንግዲህ ሌላው እዚህ ላይ የምናነሳው አንድ ነጥብ ይኖራል። እሱም ምንድን ነው? ዚክርን በምናደርግ ጊዜ ዚክሩን የምንቆጥርበትን ነገር ብናደርግ ይቻላል ወይ ነው። ለምሳሌ እንደ ሙሰቢሕና መሰል ነገሮች ማለት ነው። በጠጠር የሚከለከሉት ዑለሞቻችን ይህንን አተር እንደ ማስረጃ ይጠቅሱታል። የሚፈቅዱት አንዳንድ መሻይኾች የሚያመጧቸው ነገሮች አሉ። ከነቢዩ ዓለይሂ ሰላም ባለቤቶች ውስጥ በጠጠር ዚክሯን የቆጠረች አለች በማለት ያመጣሉ። ነገር ግን ጠጠር የተወሳባቸው ዘገባዎች ضعيف እንደሆኑ ዑለሞቻችን ግልጽ አድርገዋል። እነ ሼክ መሐመድ ናስሩዲን አልባኒ ከሳቸው በፊት እንደዚሁ ሌሎች አይማዎች። ኢንሻአላሁ ተዓላ በሙሰቢሐም ሆነ በሌላ መቁጠሪያ ዚክራችንን መቁጠር ተገቢ አይደለም፣ ቢድዓ ነው ብለው ያሉ ዑለሞቻችንም አሉ። ነቢዩ ዓለይሂ ሰላቱ ወሰላም በጣቶቻቸው ይቆጥሩ ነበር። ስለዚህ እሳቸው ያደረጉትን ነገር ማድረጉ ተገቢ ነው። ሐታ ይቻላል ቢባልም እንኳን አንዳንድ አይማዎች አንዳንድ መሻይኾች ይህንን ብለዋል። ይቻላል ቢባልም እንኳን ነቢዩ ያደረጉትን ነገር ማድረጉ የበለጠ ነው። ነገር ግን ለመረጃዎች ቅርብ የሆነው ኢንሻአላሁ ተዓላ በፍጹም አይቻልም የሚለው አቋም ነው። ቃሉ ወላሂ ያ አባ ዐብድራህማን አሉት እንግዲህ ማ አረድና ኢላ አልኸይር፣ እኛ እኮ ኸይርን እንጂ አልፈለግንም። قال وكم مريد للخير ስንትና ስንት እኮ ኸይርን ፈላጊ አለ፣ لن يصيبه እሱ ግን ኸይር ነገሩን አያገኘውም። ኸይር ነገርን የፈለገ ሰው የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ ይከተል ነው እንጂ እሱ ኸይር ስለመሰለው አንዳች ነገር ሊሰራ ተገቢ አይሆንም። إن رسول الله صلى الله عليه وسلم حدثنا የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። أن قوما ህዝቦች እኮ يقرؤون القرآن ቁርአንን ይቀራሉ፣ لا يجاوز تراقيهم አንገት ስር ያለ አጥንት ነው ብቻ ከአንገታቸው አይወርድም ነው። ይሄ ቁርአን ወደ ልባቸው የሚገባ አይደለም። ወይም ወላሂ አለ በአላህ እምላለሁኝ لا أدري አላውቅም፣ لعل أكثرهم منكم እነዚህ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለው የገለጿቸው አብዛኞቹ እኮ እናንተ ውስጥ ይኖራሉ፣ ይህንን አስባለሁኝ ብሎ አላቸው። ثم تولى عنهم ከዚያም ከነሱ ዞረ። فقال عمرو بن سلمة አለ رأينا ተመለከትን አለ عامة أولئك እነዚያን እኮ እንዲህ አይነቱን ዚክር ሲያደርጉ የነበሩት አብዛኞቹን يطاعنوننا ሲዋጉን ተመለከትን። يوم النهروان ማለት ነው። مع الخوارج ከኸዋሪጆች ጋር ሆነው ሲዋጉን ተመለከትን። ይሄ ነህረዋን የሚባለው ምንድን ነው እንግዲህ በዓልይ ብን አቢ ጣሊብ እና በኸዋሪጆች መካከል እዚህ የተጠቀሰ ቦታ ላይ ነህረዋን የተባለ ቦታ ላይ የተደረገ ጦርነት ነው። እዛ ቦታ ላይ ሲዋጉን ተመለከትናቸው አለ። ሶስተኛው ደግሞ جاء رجل إلى الإمام مالك بن أنس መጣ አንድ ሰው ወደ ኢማም ማሊክ ብን አነስ መጣ رحمه الله فقال من أين أحرم አላቸው። ኢሕራም የማደርገው ከየት ነው? فقال አለ من الميقات الذي وقت رسول الله صلى الله عليه وسلم وأحرم منه ነቢዩ عليه الصلاة والسلام የደነገጉት የወሰኑት ቦታ ላይ وأحرم منه እሳቸውም ከኢሕራም ያረጉበት ቦታ ላይ ነቢዩ عليه الصلاة والسلام የመዲና ሰዎች ዙልሑለይፋ ላይ ኢሕራም እንዲያደርጉ አዘዋል። ሌሎችንም እንደዚሁ እየጠቀሱ ሌሎች ቦታዎች ላይ ኢሕራም እንዲያደርጉ አዘዋል። ታዲያ فقال الرجل ሰውየው አለ فإن أحرمت من أبعد منه ከሱ ራቅ ያለ ቦታ ላይ ሆኜ ኢሕራም ባደርግስ አላቸው። እንግዲህ ወደ ሐጅ በሚሄድ ጊዜ ማለት ነው። فقال مالك لا أرى ذلك አሉት። እንግዲህ አይ ይህንን አላስብም አልመለከትም አላምንም አሉት። فقال ما تكره من ذلك ከዚህ ምንድን ነው የምትጠላው አላቸው። قال أكره عليك الفتنة በአንተ ላይ ፊትና እፈራለሁኝ አሉት። ኢማም ማሊክ ማለት ነው። قال ኢማም ማሊክ ይህንን አሉት፣ أكره عليك الفتنة በአንተ ላይ ፊትና እፈራለሁኝ። قال وأي فتنة في ازدياد الخير ደግሞ ምን አይነት ፊትና ነው ኸይር ነገር መጨመር ላይ የሚመጣ ብሎ አላቸው። እንግዲህ የራሱን ራእይ እየተጠቀመ ነው። ብዙዎች እንዲህ አይነት ተመሳሳይ ነገርን ነው ዛሬ የሚመልሱት ቢድዓ እየሰሩ በሚከለከሉ ጊዜ ማለት ነው። فقال مالك አሉት فإن الله تعالى يقول አላህ سبحانه وتعالى ይላል فليحذر الذين እነዚያ ይጠንቀቁ يخالفون عن أمره የእሱን ትእዛዝ የሚጻረሩ የሚነቅፉ ይጠንቀቁ፣ أن تصيبهم فتنة ፊትና እንዳያጋጥማቸው ይጠንቀቁ። ይህ ነገር ያጋጥማቸዋል ነቢዩ ዓለይሂ ሰላቱ ወሰላም በመንቀፋቸው፣ أو يصيبهم عذاب أليم ወይ ደግሞ አሳማሚ ቅጣት። ይህ ፊትና ኩፍር ነው ሽርክ ነው ተብሏል። ከዛም ያነሰ ነገር ሊሆን ይችላል። ብቻ ግን በልቡ ውስጥ ፊትና ነገር እንዳያጋጥመው ይጠንቀቅ ነው። أو عذاب أليم ደግሞ አሳማሚ ቅጣት በዚህ በዱንያ ላይ እንዳያጋጥመው ይጠንቀቅ ነው። وأي فتنة የትኛው ፊትና ነው أعظم من ذلك ከዚህ የበለጠ ፊትና ምን ትፈራለህ ብለው አሉት። እንግዲህ من أنك አንተ خصصت አንተ ተለየህ بفضل በብልጫ لم اختص به رسول الله صلى الله عليه وسلم ነቢዩ ያልተነጠሉበት ብልጫ ላይ አንተ መነጠልህ ከዚህ የበለጠ ፊትና ምን አለ ብለው አሉት ማለት ነው። ከዚህ የገዘፈ ፊትና ምን አለ ብለው አሉት። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ኢሕራም ያደረጉበት ቦታ አለ፣ ኢሕራም እንዲደረግ ያዘዙበት ቦታ አለ። እሱ ከዛ ወዲህ ራቅ ብዬ ኢሕራምን አደርጋለሁኝ ይህ ኸይር መጨመር ነው ብሎ አሰበ። ኸይር መጨመር ቢኖርበት ኖሮ ነቢዩ ዓለይሂ ሰላቱ ወሰላም በጠቆሙ ነበረ ነው። እንግዲህ እንደዚህ ራእዮችን በመጠቀም ቅያስን በመጠቀም አንዳንድ ዒባዳዎችን መፈብረክና መፈልሰፍ ትልቅ ጥፋት ውስጥ ያስገባል፣ ፊትናን ያመጣል ነው። ሀዛ ይህ እንግዲህ ነሙዘጅ ናሙና ነው። ወላ ዛል ዑለማኡ ዑለሞች እኮ አልተወገዱም። የንኪሩነ ዐለ ልሙብተዲአቲ ፊ ኩል ዐስር ሙብተዲዓ ላይ ኢንካር ያደርጋሉ። في كل عصر ሁሉም ዘመን ላይ ማለት ይህንን ነገር አልተውትም። ዑለሞቻችን በዚህ ጉዳይ ላይ የዋሉት ውለታ ከባድና የማይዘነጋ ነው። እነሱ በእነዚህ አካላት ላይና በእነዚህ ግለሰቦች ላይ በእነዚህ አንጃዎች ላይ ምላሽን ባይሰጡ ኖሮ ሰዎች ወደ እነዚህ ሙሉ በሙሉ በተቀላቀሉ ነበር። ነገር ግን ዑለሞቻችን ሐቁን ከባጢል እየለዩ በእነዚህ አካላት ላይ ምላሽን እየሰጡ ብዙ ውለታዎችን ዋሉና በርካቶች በእነሱ ሰበብ ሂዳያን ሊያገኙ ችለዋል። ከመጥፎ ነገርም ሊጠበቁ ችለዋል። አላህ ስብሓነሁ ወተዓላ ይህንን ዲን በእነሱ ሰበብም ጠብቋል። ወልሐምዱሊላህ፣ ምስጋና ለአላህ ስብሓነሁ ወተዓላ ነው አለ። ሁለተኛው መንሀጁ አህሊ ሱነቲ ወልጀማዓ ፊ ረዲ ዐላ አህሊል ቢድዕ፣ አህሉል ቢድዓ ላይ የአህሉ ሱና ወልጀማዓ ምላሽ የምላሽ አሰጣጥ መንሃጅ መንገድ ምን ይመስላል? መንሃጁሁም ፊ ዛሊከ፣ በዚህ ላይ እንግዲህ መንሃጃቸው በዚህ ላይ መንሃጃቸው መንገዳቸው መብንዩን ዐለል ኪታቢ ወሱና፣ በኪታብና በሱና ላይ እየተገነባ ነው። በስሜት ላይ እየተገነባ አይደለም። እዚህ ላይ በቢድዓ ሰዎችና በቢድዓ እንጃዎች ላይ ምላሽ በሚሰጥ ጊዜ ስሜት የሚባል ነገር ሊገባ እንደማይገባ ልናስተውል ይገባል። በተጨማሪ በእነሱ ላይ ምላሽን በምንሰጥ ጊዜ እኛን ስለነኩን ወይ ደግሞ የእኛን መሪዎች ስለነኩ መሆን መቻል የለበትም፣ ሸሪዓን ስለጣሱ እንጂ። አልሙሂም ወሁወ አልመንሀጁ፣ እሱ እኮ መንገድ ነው፣ የአህሉ ሱና መንገድ ማለት ነው። عفوا መንሀጁሁም ፊ ዛሊከ፣ በዚህ ላይ መንገዳቸው መንሀጁ الكتاب መንሀጁ መብንዩን ዐለ الكتاب والسنة፣ በኪታብና በሱና ላይ የተገነባ ነው። ወሁወ እሱ ደግሞ አልመንሀጁ المقنع፣ ወሁወ እሱ አልመንሀጁ المقنع የሚያብቃቃ የሆነ መንሃጅ ነው፣ መንገድ ነው። አልሙፍሒም ዝም የሚያሰኝና አሸናፊ የሆነ ነው። ሐይሱ ዩሪዱነ እነሱ ያመጣሉ ሹብሃ አልሙብተዲዓ የሙብተዲዓዎችን ሹብሃ ያመጣሉ። ወይንቅዱነሃ ከዛም ያፈራርሷታል። ወየስተዲሉነ ቢልኪታቢ ወሱና በኪታብና በሱና ይመረኮዛሉ፣ መረጃ ያደርጋሉ። ዐላ ውጁቢ አተመሱኪ ቢሱነኒ ሱናን አጥብቆ መያዝ ግዴታ መሆኑ ላይ የቁርአንና የሱና መረጃዎችን ያመጣሉ። ወነህይ ዐኒል ቢድዒ ወልሙሕደሳት ከቢድዓ ከመጤ ነገሮች ማስጠንቀቅ ላይም እንደዚሁ ማነው ክልክል መሆኑ ላይም እንደዚሁ ከቁርአንና ከሐዲስ መረጃዎችን ያመጣሉ። ወቀድ አለፉ በእርግጥ ጽፈዋል። አልሙአለፋት አልከሲራ ብዙ የሆኑ መጽሐፍቶችን ጽፈዋል። ፊ ዛሊከ በዚህ ላይ ወረዱ ምላሽን ሰጥተዋል። ፊ ኩቱብ አልዓቃኢድ በዓቂዳ ኪታቦች ላይ ዐለ ሺዓቲ በሺዓ ላይ ወልኸዋሪጅ በኸዋሪጆች ላይ ወልጀህሚየት ወልሙዕተዚለት ወልአሻዒራ በእነዚህ ላይ ምላሽን ሰጥተዋል። ከዚህ በፊት ጀህሚዮችን ሙዕተዚሎችንና ሻዒሮችን በትንሹም ቢሆን ሰፋ አድርገን ተመልክተናል። ፊ መቃላቲህም በንግግሮቻቸው ላይ አልሙብተደዓ የተፈጠሩ የሆኑ ንግግሮቻቸው ላይ ፊ ኡሱል አልኢማን የኢማን መሰረቶች ላይና ወልዓቂዳ የዓቂዳ መሰረቶች ላይ ወአለፉ ኩቱበን ኻሳ ፊ ዛሊከ በዚህ ላይ የተለዩ መጽሐፍቶችን ጽፈዋል። ልዩ የሆኑ መጽሐፍቶችን ከማ አለፈ አልኢማሙ አሕመድ እንደጻፉት ኪታብ አረድ ዐለ ልጀህሚያ የሚለውን እንደጻፉት ማለት ነው። ጀህሚዮች እንደሚታወቀው የአላህ ስብሓነሁ ወተዓላ ስሞችንና ባህሪዎችን በአጠቃላይ የማይቀበሉና የማያሰብቱ ናቸው። ነገር ግን ሙጥለቁል ውጁድ አላህ ስብሓነሁ ወተዓላ አለ የሚለውን ልቅ በሆነ መልኩ ያሰብታሉ ተብሎ ይነገርላቸዋል። ሙዕተዚሎቹ ከነሱ በኋላ የመጡና ሶስት ባህሪዎችን ለአላህ ስብሓነሁ ወተዓላ የሚያሰብቱ ናቸው። አሻዒሮቹ ደግሞ በሰፊው ሰባትን እንደሚያሰብቱ ይነገርላቸዋል። ነገር ግን እስከ 20 እና እስከ 21 ድረስም ይሄዱ አሏቸው። በውስጣቸው ብቻ ግን አሻዒሮች ወደ ውስጥ በሚገባ ጊዜ አንድ እንዳልሆኑ ግልጽ ነው። በርካቶች ናቸው። የሚያመሳስላቸው የሚያስተሳስራቸው ነገር ቢኖርም እንኳን ነገር ግን ጀህሚዮችን ሙዕተዚሎችንና አሻዒሮችን የሚያመሳስላቸውና አንድ የሚያደርጓቸው ነገሮች አሉ። ወአለፈ ገይሩሁ ከእሳቸው ውስጥ ሌሎችም ደግሞ ጽፈዋል። ፊ ዛሊከ በዚህ ላይ ከዑስማን ብን ሰዒድ ዳሪሚ እሳቸው እንግዲህ በአንድ ብሽር አልመሪቲ የተባለ ሰው ላይ ከሱ በፊትም ሌሎች ሰዎች ነበሩ። ብቻ የእነሱ አቋም ላይ በጣም ምርጥ የሚባልን ኪታብ ጽፈዋል።
ይህንን ኪታብ ሸይኹል ኢስላም እና ተማሪያቸው ኢብኑል ቀይም እንድናነበው በእጅጉ ይመክራሉ። በእጅጉም የመጨረሻ ምርጥ የሆነ ኪታብ ነው። እያንዳንዱ ሹብሃዎቻቸውን እያመጡ ምላሽን ይሰጣሉ። የሚገርመው ነገር ዛሬ ራሱ አንዳንድ ሹብሃዎችን ስናነብ በቀጥታ ከነሱ የተወሰዱ ሹብሃዎች መሆኑን እንገነዘባለን። ከነዚህ ብሽር አልመሪሲ የተባለና ሌሎች ጀህሚዮችና ሙዕተዚሎች ከነሱ የተወሰዱ ናቸው። وكما في كتب شيخ الإسلام ابن تيمية وتلميذه ابن القيم ውስጥ እንደምናገኘው ማለት ነው የእነሱ መጽሐፍቶች ውስጥ ሼክ መሐመድ ብን ዓብዱል ወሃብም እንደዚሁ وغيرهم ሌሎችም እንደዚሁ من الرد على تلك الفرق በነዛ ፊረቆች ላይ ረድ ማድረግን ምላሽን መስጠት፣ وعلى القبورية والصوفية በቀብር አምላኪዎችና በሱፊዮችም ላይ እንደዚሁ። وأما الكتب الخاصة ልዩ የሆኑ መጽሐፍቶችማ في الرد على أهل البدع ቢድዓዎች ላይ ምላሽን በመስጠት فهي كثيرة ብዙ ናቸው። منها على سبيل المثال ይሉና መጽሐፍቶቹን ይጠቅሳሉ። እዚህ ላይ መጽሐፍቶቹን ይጠቅሳሉ። ከዚህና ከመሰል ንግግሮቻቸው የምንረዳው ምንድን ነው? ዑለማ አህል ሱና ወልጀማዓ በግለሰቦችም ላይ የሆነ በአንጃዎች ላይ በርካታ ነገሮችን ጽፈዋል። ስሞቻቸውን እየጠቀሱ ብዙ ነገር ብለዋል። እዚህ ላይ ልንጠብቀው የሚገባ ህግ አለ። ቅድም የጠቀስነው አንዱ ነገር ነው። እሱም ምንድነው? ከሸሪዓ ዲፋዕ ማድረግ ነው እንጂ የተፈለገው ከራሳችን ዲፋዕ ማድረግ አይደለም የተፈለገው። ስለዚህ ስሜት የሚባል ነገር ሊገባበት አይገባም። ሌላኛው ሁለተኛ ነገር ደግሞ ምንድነው? አጥፊዎች ቢሆኑም እንኳን በአጥፊዎች ላይም ቢሆን ድንበር ማለት ተገቢ አይደለምና ድንበር ማለፍ የሚባለውን ነገር ልንጠነቀቅ ይገባናል ነው። ከዛ መጽሐፍቶችን ይጠቅሳሉ። من الكتب القديمة كتاب الاعتصام። ኢዕቲሳም እንግዲህ በእጅጉ በዑለሞቻችን የሚጠቀስ ኪታብ ነው። ወቅታቸው ያው በነ ሸይኹል ኢስላም ኢብኑ ተይሚያ ወቅት አካባቢ ነው፣ ኢማም ሻጢቢ ማለት ነው። ከዛ ኪታብ اقتضاء الصراط المستقيم على الشيخ الإسلام ابن تيمية فقد استغرق الرد على المبتدعة جزءا كبيرا منه። እንግዲህ ይህ ኪታባቸው በእርግጥ مخالفة أصحاب الجحيم የእሳት ጓዶችን መጻረር ባለባበስ ሊሆን ይችላል፣ ባነጋገር፣ በሌሎች ነገሮችም ማለት ይህንን የተመለከተ ነው። ነገር ግን እዛ ውስጥ ሙብተዲዖችን በተመለከተ ሰፋ ያለ ነገርን ዳስሰዋል፣ ረድ አድርገዋል። كتاب إنكار الحوادث والبدع ደግሞ ለኢብኑ ወዳህ አለ። كتاب الحوادث والبدع للطرطوشي አለ። كتاب الباعث على إنكار البدع والحوادث لأبي شامة አለ። ومن الكتب العصرية ደግሞ كتاب الإبداع في مضار الابتداع للشيخ علي محفوظ ያው ከአዝሃር መሻይኾች ውስጥ አንዱ ናቸው። كتاب السنن والمبتدعات المتعلقة بالأذكار والصلوات للشيخ محمد بن أحمد الشقيري الحوامدي والله تعالى أعلم። በእርግጥ ይህንን ኪታብ አላውቀውም። ሶስተኛ رسالة التحذير من البدع للشيخ عبد العزيز بن باز አለ። ولا يزال علماء المسلمين የሙስሊም ዑለሞች እኮ አልተወገዱም፣ والحمد لله ينكرون البدع ቢድዓን ይቃወማሉ። ويردون على المبتدعة በሙብተዲዖችም ላይ እንደዚሁ ረድ ያደርጋሉ። على خلال الصحف በመጽሐፍቶች ዙሪያ ላይ እየጻፉ ማለት ነው። والمجلات በጋዜጣዎች፣ والإذاعات በማሰራጫዎች የተለያዩ ማሰራጫዎች ላይ ሬዲዮና መሰል ነገሮች፣ وخطب በኹጥባዎችም እንደዚሁ የጁምዓ ኹጥባዎች ላይ፣ والندوات ሸንጎዎች ላይ ሰው የሚሰበሰብባቸው ቦታዎች ላይ፣ والمحاضرات ሙሐደራ ላይም እንደዚሁ። مما له كبير الأثر እሱ ያለው የሆነ ትልቅ የሆነ ተጽዕኖ ያለው የሆነ ማለት ነው። في توعية المسلمين ሙስሊሞችን በማስያዝ ላይ በማስተማር ላይ ማለት ነው። والقضاء على البدع ቢድዓን ደግሞ በማጥፋት ላይ ትልቅ የሆነ ጫና ያለው ተጽዕኖ ያለው፣ وقمع المبتدعين ሙብተዲዖችንም እንደዚሁ በመኮርኮም ወይ ደግሞ በመቅጣት ላይ እነሱን በማጥፋት ላይ ማለት ነው። ዞሮ ዞሮ ዑለሞቻችን ጥንትም ሆነ አሁን ቀዲመን ወሐዲተን በርካታ ነገሮችን አድርገዋል በቢድዓና ሙብተዲዖች ላይ ማለት ነው። ይሄ ነገር ዛሬም ቢሆን ሊቀጥል የሚገባው ነገር ነው። ግን ሁልጊዜም ቢሆን በሙብተዲዖች ላይ ረድ የሚለውን ነገር በምናነሳ ጊዜ ሁለቱን ነገሮች ልናስታውስ ይገባናል። አንደኛው ኢኽላስ የሚባለው ነገር ሊኖር ይገባል። ኢኽላስ የሚባለው ነገር ሊኖር ይገባል። ሁለተኛው ደግሞ በእነሱ ላይ ምላሽን በምንሰጥ ጊዜ ስሜት የሚባለው ነገር በፍጹም ሊገባ አይገባውም። ስሜት የሚባለው ነገር በፍጹም ሊገባ አይገባውም። በምንናገር ጊዜ ደግሞ ያኒ በእውቀት ላይ የተመረኮዝን ልንሆን ይገባናል። ቢማዕና አንድ ሰው ሙብተዲዕ ላይ ረድ ለማድረግ የግድ ዓሊም መሆን አለበት አይባልም። ነገር ግን በሚናገረው ነገር ላይ እውቀት ሊኖር ይገባል። ያ ሙንከር ደግሞ ሙንከር መሆኑን ሰውየው አውቆ እና መረጃ ኖሮት ሊሆን ይገባል። ስሜትን የተከተለ ሊሆን አይገባውም ነው። والله تعالى أعلم وصلى وسلم على نبينا محمد።